1888 የአማራ ድምፅ ሬዲዮ ነው። 1888 የአማራ ድምፅ ሬዲዮ በየዕለቱ በ17640 አጭር ሞገድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት የሚሰራጭ የአማራ ሕዝብ የትግል ድምፅ ነው። ሰበር ዜና። በጀግናው አርበኛ ሲሳይ አሸብር የሚመራው በጎንደር ዕዝ የዋዋ ጎቤ ክፍለ ጦር የደፈጣ ጥቃት ጥሎ በርካታ የመከላከያ ወታደሮች ከነትጥቃቸው መማረኩ ተገለጸ። በቀጥታ ከስፍራው በደረሰን የቪዲዮ ማስረጃ መሰረት አብዛኞቹ አብይ አህመድ የተንገዳገደ ስልጣኑን ለማራዘም ከተለያዩ የኦሮሚያ ከተሞች ሰብስቦ በፋኖ ጥይት እንዲያልቁ እየማገዳቸው ያሉ ከ20 ዓመት በታች የሆኑ ለጋ ወጣቶች መሆናቸውና ከቅርብ ጊዜ ወዲህ ከምርኮኞችና እጃቸውን በፈቃዳቸው ለፋኖ ከሚሰጡት መካከልም በቁጥር የሚበዙት እነዚሁ እንደሆኑ እየተነገረ ነው። በሌላ ሰበር ዜና የአማራ ፋኖ ታጣቂዎች ወደ አዲስ አበባ ገብተው ጥቃት መፈጸማቸውን ታዋቂው የአሜሪካ ጋዜጣ ዋሽንግተን ፖስት መዘገቡ ታውቋል። ከዚህም ሌላ በጉዳዩ እጅግ የተደናገጠው አብይ አህመድ ካድሬዎችን ሰብስቦ የምን እናድርግ ጥልቅ ውይይት ላይ እንደሆነ የተሰማ ሲሆን፣ በፍርሃት ቆፈን በተሸበበችው የአዲስ አበባ ከተማ ወደ ቤተ መንግስት በሚወስዱ መንገዶች ላይ ሁሉ ከፍተኛ ወታደራዊ ጥበቃ እየተካሄደ እንደሆነም ለመረዳት ተችሏል። በሌላ በኩል ማምሻውን በጎንደር ከተማም ከባድ የተኩስ ልውውጥ እንደተጀመረ ከስፍራው የደረሰ መረጃ አረጋግጧል። በሌላ ተያያዥ መረጃ ደግሞ በቅርቡ በባህር ዳር ከመስጊድ በሚመለሱ ሙስሊም ወገኖቻችን ላይ ከተፈጸመው የግፍ ግድያ ጀርባ እንዳለበት የሚጠረጠረው የክልሉ ፖሊስ ኮሚሽነር በጠና ታሞ ወደ አዲስ አበባ መወሰዱና ሳይመረዝ እንዳልቀረ የሚጠቁም መረጃም ዘጋቢዎቻችን አድርሰውናል።
ፖለቲካ ነው ያስገቡ ሞተር ሲሰራ ነበር።
እድሜ ግን ስንት ይሆናል?
16።
16 ዓመት ነው።
የሚሆኑ ወደ 16 ወይም እንደዛ አካባቢ መከላከያዎች መኪናው ላይ እንዲወጡ ተደረገ። ሌላ ተጨማሪ ኃይልም አልተሰጠንም። ከዛ በኋላ ወደ አሸሬታ እንዳልኳችሁ ያው
ኦሮሚያ ክልል ምስራቅ ወለጋ።
ወንድማችን የነበረ ስንቆስል እያሰርልን ስንሞት የቀበረን ፋኖ ዛሬ ጽንፈኛ ነው ብሎ አጋጭቶን ያባላን ነው አለን ማለት ነው።
ሚልኬሳ ፍቅሬ።
እሺ፣ የት ክልል ነው?
ኦሮሚያ ክልል ምስራቅ ወለጋ።
ኦሮሚያ ክልል ምስራቅ ወለጋ። መቼ ነው ወደ ውትድርና የገባው?
የካቲት መሰልጠኛ ገባው፣ መስከረም ነው ውትድርና ገባው።
የካቲት 2015።
6 2015 ማሰልጠኛ ገባው፣ 16 ነው ውትድርና።
መስከረም 2016 ላይ ወደ ሰራዊት ተቀላቀልክ። ከማሰልጠኛ ወጣ ማለት ነው።
አዎ።
በፍላጎትህ ነው በግዳጅ ተዘርፈህ ነው ወደ ውትድርና ስልጠና የገባው?
ተማሪ ነበርኩና ቡና ቤት በረንዳ ላይ አንስቶ ነው አስገቡ።
በቃ ወደ ውትድርና መሄድ አለብህ ብለው አስገድደው ነው በመኪና ጭነው ያመጡ ማለት ነው።
አዎ።
እሺ፣ ከገባ በኋላስ ምን ምን እንዲያው ጥሩ ነገር ወይም መጥፎ ነገር የምትላቸው ወታደር ውስጥ ላይ ምን ምን ነገር አገኘ?
አይ ከገባ በኋላ መውጫ ስለሌለን እስካሁን ቆይተናል። አሁን ደግሞ መውጫ አግኝተናል። እናንተ ጋር እንገባ።
የት አካባቢ ስንተኛ ክፍለ ጦር ላይ ነው የቆየው?
78ኛ ክፍለ ጦር ሬጂመንት 3 ሳንጃ ነበርኩ።
78ኛ ክፍለ ጦር።
አዎ።
78ኛ ክፍለ ጦር መሪ ማን ነው የሚባል?
ኮሎኔል ግርማ።
ኮሎኔል ግርማ። እድሜ ግን ስንት ይሆናል?
16።
16 ዓመት ነው።
አዎ።
ስለዚህ በ15 ዓመት ነው ወደ ውትድርና ያስገቡ ማለት ነው።
አዎ።
ጥሩ። እና ወታደር ቤት አሁን ስታየው ስርዓቱ ያለው ከማን ጋር እየተዋጋችሁ እንደሆነ ስትዋጉስ የምታዩት ነገር የሚሰጣችሁ ተልእኮ ምን ምን ነው?
አሁን እስካሁን እኔ አልቆየሁም።
ማለት ምንድን ነው ያልቆየው?
ወታደር ቤት አልቆየሁም። አንዴ ብቻ ነው የተገጠምኩ። እስካሁን ቆሰልኩና የማይሆን ነገር እየሰራችሁ ነው አሉ ፋኖቹ። ደግሞ የቆሰልኩን ታሽጌ ነው አለው።
አሁን በቆሰልክበት ሰዓት ያው ሕክምና እያገኘ ነው።
አዎ አግኝቻለሁ።
ጥሩ። አሁን እዛ በነበራችሁበት ወታደር ቤት የቆያችሁበትን እና አሁን ያላችሁትን ሁኔታ ስታመዛዝነው ምን ይመስላል? ምንድነው ወይስ ከፍቷችኋል? ተደስታችኋል? እንደው ለፋኖ እጅ በመስጠታችሁ ምንድነው እያጋጠማችሁና ወይም እንዴት ነው እያያችሁት ያላችሁ?
መጀመሪያም መውጫ አጣን እንጂ አሁን ደስተኛ ነው እንደራሴ።
ጥሩ።
መጀመሪያ መውጣት ትፈልግ ነበረ?
አዎ።
እና ለምን አልወጣህም?
ያው ተይዞ ሲመጡ እናያለን። ሌሎች
ምን ይሆናሉ የተያዙት?
እዛው እስረኛ ይሆናሉ።
ይረሽኗቸዋል አይረሽኗቸውም?
መሳሪያ ይዞ የሚወጣ ይረሽናሉ።
ከተያዙ በኋላ ይረሸናሉ።
አዎ።
እስከ ስንት ዓመት ነው ወታደራዊ የሚፈቀደው እድሜ መግባት ማለት ነው መከላከያ ለመሆን?
18 ነበረ። አሁን ግዳጅ ሲሆን እኔን አስገቡ 15 ዓመት ያስገቡ።
አንተ ግን በ15 ዓመት ተገደህ ገባህ።
አዎ።
መልካም።
ጥሩ። ማን ነበር ስምህ አንተ?
አሊ ይመር።
አሊ ይመር።
አሊ ይመር።
እሺ፣ የት ነው የትውልድ ቦታ? ክልልህስ?
ክልል አማራ ክልል።
አማራ ክልል የት ዞን?
ዞን ደሴ።
እ
ደሴ።
ደሴ ዞን ማለት ሰሜን ወሎ ነው። እስኪ እንደገና እንትን በል፣ ድምፅህን አትቀንሰው በጣም።
እሺ።
ማን ነበር ያልኩህ ስምህ?
አሊ ይመር።
አሊ ይመር። የት ዞን የት ክልል ነው?
አማራ ክልል ዞን ደሴ።
እሺ፣ ደቡብ ወሎ ማለት ነው። እሺ፣ እድሜ ስንት ነው?
18።
18 ዓመት።
አዎ።
መቼ ነው ወደ ውትድርና የገባው?
የካቲት ወደ ማሰልጠኛ ገባን። መስከረም ላይ ደግሞ ወደ አሃድ ተቀላቀልን።
የካቲት 2015 ማለት ነው።
አዎ።
2016 መስከረም ላይ ወደ አሃዱ ተቀላቀላችሁ።
ወደ አሃድ ተቀላቀልን።
እሺ፣ ወደ ውትድርና ስትገቡ በፍላጎታችሁ ነበር ወይስ በምንድን ነው?
ኧረ አስገድደው ነው።
የት ነው ያስገዷችሁ?
ኮምቦልቻ።
ኮምቦልቻ ከተማ። ምን ያህል ሰው ነው ያስገድዷችሁ?
ግማሽ መኪና ነው በፍቃድ የመጣ፣ ግማሹን ግን ያው በግዳጅ ነው ያስገቡት የዛን ሰዓት 2015 ማለት ነው።
ምን ያህል መኪና ነው በእንትን የተባለው? አጠቃላይ ግማሹ በፈቃደኝነት ነው፣ ግማሹ ተገዶ ነው እያልክ ነው። ምን ያህል መኪና ይሆን ነበር እዛ ማን ነው ኮምቦልቻ ከተማ ላይ የተነሳችሁት?
የተነሳ ነው 15 መኪና ይሆናል፣ ግን አንድ ስድስቱ ተገዶ ነው የገባው።
አንድ ስድስት መኪና የሚሆነው ተገዳችሁ ነው። ፖሊስ ነው መከላከያ ነው አስገድዶ ወደ መኪና የጫናችሁ?
ፖሊስ ነው።
እዛው የወረዳው ወይም የዞኑ ፖሊስ?
የወረዳ።
ምን ብለው ነው የጫኗችሁ?
ኳስ ሜዳም ሆነ ምንም ላይ ሲገኝ የዛን ሰዓት ዝም ብሎ እየገረፉ ነበር ማለት ነው። ማታ ማታ ምሮ እንዲህ ሲወጡ ይገርፋሉ። መከላከያ የዛ ኮምቦልቻ ላይ የለም ፖሊስ ይገርፋሉ። ከዛ ወደ እንትን ለፖሊሶች በመኪና ወደ ቀበሌ ይዘው ይሄዳሉ። እየጫኑ ነበር ያስገቡ ማለት ነው።
ጭነው ወደ ማሰልጠኛ ልኳቸዋል።
አዎ።
የት ማሰልጠኛ ነበር ያገቧቸው?
ብር ሸለቆ።
ብር ሸለቆ። ምን ያህል ጊዜ ሰለጠናችሁ?
6 ወር።
በጣም ጥሩ። እሺ፣ አንተ ማን ነበር ስምህ?
ቢናም እባላለሁ።
ቢኒያም። የት ክልል የት ዞን?
ኦሮሚያ ክልል።
ኦሮሚያ ክልል ልዩ ቦታው?
አዳማ።
አዳማ። አዳማ ከተማ ውስጥ ነው ገጠር?
ዞኑ ማለት ነው። አዳማ። አዳማ ዞኑ።
ዞኑ አዳማ። እሺ፣ ወረዳው ወይም ቀበሌው ልዩ ቦታው?
ወረዳ ደግሞ ባቶ።
ባቶ። ባቶ ቀበሌ ነው ወረዳ ነው?
ቀበሌ።
ቀበሌ ነው። እሺ፣ ወደ ውትድርና መቼ ነው የገባው?
የካቲት መስከረም ላይ ነው።
መቼ መስከረም?
የካቲት ነው። የካቲት መስከረም ላይ ነው። 2015።
2015 የካቲት ላይ ገባ። ማሰልጠኛ ማለት ነው። ያው ሁላችሁም አንድ እንትን ላይ ናችሁ። ሶስታችሁ አንድ ላይ ናችሁ አይደለ? እሺ፣ ከዛስ ወደ አንድ አሃድ ነው የተቀላቀላችሁ?
አንድ አሃድ ነው የተቀላቀልነው።
78ኛ ክፍለ ጦር።
78ኛ ክፍለ ጦር።
78ኛ ክፍለ ጦር ማነው መሪ?
ኮሎኔል ግርማ ይባላል።
ኮሎኔል ግርማ። እሺ፣ እድሜ ስንት ነበር?
18።
በፍላጎት ነው የገባው? በግዳጅ ነው?
በግዴታ ነው የገባው። ለስራ ብለህ ለቀን ቀን ስራ እንሰራለን ብለህ ገበያ ላይ ስንቆም በጠዋት መጥቶ ስራ እንሰራለን ምናምን ብሎ ባሉ ተጭኖ አፍዞ በቃ በዛ አቀላቅሎ ይዞ ሄዱ። እኛ ስራ እንሰራለን ብለን ስንሄድ በቃ ይዞ ሄዱ። እኛ በቃ ምንም አላወቅንም።
የት ቦታ ነው ስራ እንሰራለን ብላችሁ ወጣችሁ ነበር?
እዛ ወረዳ ከተማ ላይ ማለት ነው። ገበያ ላይ ቆሜ ነበር። ለቀን ቀን ስራ እንሰራለን ምናምን ብለን ከዛ በመኪና ብቻ አፍሶ ወደ ስራ ትሄዳላችሁ ምናምን ብሎ ይዞ ሄዱ። እኛ ስራ መስሎ ከዛ በቃ ቀጥ ብሎ እዚህ ወደ መሰልጠኛ ሳመጡ በግዴታ።
ወሰዷችሁ።
በግዴታ።
ስንት ትሆናላችሁ የወሰዷችሁ ሰዎች?
ያለ ወደ 100 ሰው በመኪና ማለት ነው። ከዛ ከሌላ መኪና ጋር በግዴታ መጀመሪያ ተዘጋጀ ምናምን።
ለምንድን ነው ተገደን የገባን ምናምን ብላችሁ ጥያቄ አንስታችሁ ታውቃላችሁ?
ጥያቄ አንስተናል።
እሺ።
ስናነሳ ከዛ ገባ አንዴ ከገባ በቃ መውጫ አለ ምናምን አለ። ስራ ላይ የመንግስት ስራ ነው አትወጣም ምናምን አለ።
ግዴታ ነው ተባላችሁ።
መጀመሪያም በግዴታ ነው መጣ ምናምን ብለህ ሄደ ነበር ማለት ነው። መጀመሪያ ከዛም ማለት ነው ሲሄድ ከዛ ሁለተኛ ተያዝኩት ተመልሼ የመጣው ከዛ እንረሽናለሁ ምናምን ብሎ ነበሩ። ከዛ አተረሽንም ከዛ በቃ ይዞ ወደ አዱ አቀላቀሉ እስከሆነ ያዚ ነው አለ ማለት ነው። ከዛ አሁን ወደ እናንተ የተቀላቀለን አሁን ጉዞ ላይ ምናምን የደከመ ሰው ምናምን ዞር ብለህ ስናየው በቃ ይረሽናል ዝም ብሎ ማለት ነው። የሰው ነፍሴ እንደ እንትን ያደረጉ በቃ ይረሽናል ማለት ነው። የደከመ ሰው በቃ ዝም ብሎ ስረሽን በቃ እኛን ተስፋ ቆርጠን ማለት ነው። እኛ እናንተ ስናይ በቃ አሁን ወደ እናንተ ምናምን ከእናንተ ጋር ተቀላቅለን የኛ ቁስለኛ ራሱ ወደ ራሳችሁ ተቀላቀላችሁ እንደዚህ ስታኮ ምናምን በቃ እንደዛ ታስባላችሁ ምናምን ብለህ ውጭ ላይ እነሱ ሲያወሩ ምናምን እኛ ላሰብም ነበርም ማለት ነው። አሁን በጣም ደስ ብሎናል ማለት ነው። አሁን ወደ እናንተ ከተቀላቀለን ጀምሮ በቃ ሁሉም ነገር አሁን አረጋግተን በጣም ደስ አለ ማለት ነው። እናንተ እንደዛ ስትመክሩ የኛ ምናምን በቃ ሁሉም ነገር አሁን ያወጣችሁ መታወቅ ማለት እንሸኛለን ምናምን ስላላችሁ ምናምን በጣም ደስ ስላለ አሁን በቃ ጥሩ ሁኔታ ላይ ነው አለ ማለት ነው። በጣም ደስታ ቦታ ስላደረጋችሁ በጣም ደስ ይለናል ማለት ነው።
በጣም ጥሩ። ወንድሜ ማን ነበር ስሙ?
ስሜ ብሩክ ፌደሳ እባላለሁ።
ብሩክ ብሩክ ፈዴሳ።
ፌደሳ።
እሺ፣ የት ክልል? የት ዞን ነው የመጣው?
ክልል ኦሮሚያ ክልል ቡኖ በደሌ ዞን።
ቡኖ በደሌ። መቼ ነበር ወደ ውትድርና የተቀላቀልከው?
2014 ህዳር ነበር ወደ መከላከያ ማለት ነው።
2014 ህዳር።
አዎ፣ ወደዚህ የተቀላቀሉ 2014 ወደ መሰልጠኛ ስንሄድ ደግሞ መስከረም 6 ቀን።
2014 መስከረም 6።
መሰልጠኛ ሲገባ ማለት ነው።
እሺ፣ በፍላጎትህ ነበር በተገደህ ነበር የገባው?
በፍላጎት አይደለም የገባሁት ማለት ነው። ቤት የቀበሌ ቤት አለ ትወስዳላችሁ ተብለን 15 ሆናችሁ መታችሁ አደራጅታችሁ ትወስዳላችሁ ተብለን ወጣን።
እሺ።
ከዛ ሌሎችም ካለ ልጆች ፍላጎት ካሉ ጥሩና ይዛችሁ ነው ተባለን ተብለን ሂደን ተመዝግበን ከዛ በዚህ ሳምንት ደግሞ መልሳችሁን ትወስዳላችሁ ምናምን ተብለን ከዛ ብዙ ልጆች አደራጅተን ሄድን ወደ ወረዳ ስንሄድ ከዛ መልስ ለመጠየቅ ነው ያኔ ደግሞ ሳምንት ቆይተን ማለት ነው። ከዛ እዚህ ፖሊስ ጣቢያ ትቆያላችሁ ተብለን ሌሎች መኪናም ስላለ ፖሊስ ጣቢያ ትቆያላችሁ ተብለን ከዛ ፖሊስ ጣቢያ ብዙ ልጆች ከሌላ ቦታ ሌላ ወረዳ ላይ እያመጡ ልጆች አሉ። ከዛ እዛ ቆየን። 3 ቀን በኋላ እናንተ መከላከያ ትሆናላችሁ ትሄዳላችሁ፣ እዚህ መውጫ የለም ምናምን አሉ፣ ዘጉ። ከዛ መዝገባ ጀመሩ እዛው በግድ ማለት ነው። ከዛን መጣን በ6 ብር ሸለቆ ገባ።
እሺ፣ ለህዝብ መልዕክት የምትሰጠው ካለ?
እኔ በዚህ መልእክት የምሰጠው አሁን ከዚህ በፊት የሰማንና እዚህ መጥተን ያየን ነገር ሰማይና ምድር ነው፣ አይገናኝም ማለት ነው። ከዛ ስንሰማ የነበረው ፋኖች ያርዱ ምናምን ያረዱ ምናምን እያሉ ነበር። እዚህ መጥተን ግን ትኩስ እንጀራ እየበላን ቁስለኛችን እያሳከማችሁ የተለየ መልክ እኛን እያስረዱ በእንትን ምክር ሁሉም ነገር እኛን እያገዛችሁ እንደዚህ አላሰብንም ማለት ነው። ከዛ እንደሰማንና እዚህ የተደረገ ድርጊት አይገናኝም ማለት ነው።
ከዛ ሲልኳችሁ ፋኖ ምንድን ነው ብለው ነው የሚልኳችሁ?
ስለዚህ
ምን አይነት ነው የሚሏችሁ የሚሰጧችሁ ተልእኮ?
ተለቆ ከዛ እኛ የምንሰማው ፋኖች ዝም ብሎ በቃ አላማ የሌላቸው ምናምን ጫካ የገቡ ህዝብ እየዘረፉ ነው ምናምን ተብሎ ነው እኛ የምናወራው አመራሮች ማለት ነው። ግን እዚህ መጥተን ደግሞ ከእናንተ የምንሰማው ስለ ህዝብ የቆማችሁ እንደሆነ ለድሃ የቆማችሁ እንደሆነ ብዙ እንትን ማን ህብረተሰብ የጠበቃችሁ እንደሆነ የሰማን እያየን ከዛ እንደሰማን ደግሞ ተቃራኒ እዚህ ለእናንተ ጥሩ ነገር መልካም ነገር እያየን ነው።
በጣም
ለቀሪ ጓደኞቹስ ምን ታስተላልፋለህ? አሁን ለመውጣት ተቸግረው ብዙዎች መከላከያ ሰራዊት አፍነዋል። ለእነሱ ምን ታስተላልፋለህ?
አሁን እኔ የሚያሳለፉት እንትን የእነሱ መልእክቶች ማለት ነው። ባለፈውም ብዙ ጓደኞችን አጥተናል። ስለዚህ እንደዚህ ከቀጠልን ደግሞ እርስ በራሳችን ማባላላት ነው እንጂ ትርጉም የሌለ እንትን ውስጥ ስለገባን እኛ ራሱ ግራ ገብተናል። አሁንም ለወደፊትም እዚህ ያሉትም መውጫ ፈልጎ እንዲወጡ፣ ይሄ ነገር ጥሩ ነገር እንዳልሆነ ነው መልዕክት የሚሰጡት ማለት ነው።
እሺ፣ ወደ ቀጣይ ወንድማችን ነው። ማን ነበር ስም?
ዳንኤል አንክስ።
ዳንኤል ዳንኤል ማ?
አንክስ ይባላል። አንክስ።
አንክሰ። የት ክልል የት ዞን?
ደቡብ ኦሞ ዞን ጂንካ።
ጂንካ ዞን።
አዎ።
እሺ፣ መቼ ነበር ወደ ውትድርና የተቀላቀልከው?
ሚያዝያ 2015 ሚያዝያ።
2015 ሚያዝያ።
ሚያዝያ ነው የገባሁት።
ስልጠና ነው የገባኸው በሚያዝያ ወይስ ሰልጥነህ ነው የወጣኸው?
ስልጠና ነው የገባሁት።
እሺ፣ መቼ ወጣህ?
የወጣሁት normal 2015 ነው። ወጥተን ምሽግ ላይ ነው የገባነው ማለት ነው።
የት አካባቢ ነው ወደ ምሽግ የገባችሁት?
ወደ ሱዳን ድንበር።
ሱዳን ድንበር የት አካባቢ? በረከት አካባቢ።
አዎ፣ በረከት።
እሺ፣ ወደ ውትድርና ስትገባ በፍላጎት ነው በግዳጅ ነው የገባኸው?
በግዳጅ ነው። በፖለቲካ ነው ያስገቡ፣ አስክሮ ማለት ነው። አስክሮ በፖለቲካ ነው ያስገቡ። ሞተር ሲሰራ ነበርኩ እና ከተማ ላይ ቀበሌ እንደ ኤርፖርት አድርጎ ደመቅ አድርጎ እንትን አድርጎ ነበር። ከዛ እኛ ስንመጣ መከላከያ ትሄዳላችሁ ተባለ። ስጋ ምናምን አርዶ እዛ በቃ መጠጥ አጠቃላይ ውስጥ አስገብተዋል ማለት ነው። ከዛ በኋላ አጠጡ አጠጡ አበሉ፣ ሂሳብ እንዳከፍሉ መንግስት ነው እንዲያደርገው። ከዛ በኋላ ትሄዳላችሁ፣ አሁንም ዝሆን ላይ ሄዳችሁ ፈታ ብላችሁ ምን ብላችሁ የፈለጋችሁ ሁሉ ነገር ይሰጣችኋል፣ ትሄዳላችሁ ተባለ። ከዛ በኋላ ወደ መከላከያ እንደገባን ስንጥላ ወሰዱን። ስንጥላ እንደወሰዱን ጦላይ ነው የሰነጠልኩት። ጦላይ ገባን። እንደገባነው ዝናብ ከላይ እየዘነበ ወንድማማችን እየወደቁ እየደከመ ደክመናል ሲሉ ከማሰልጠያ ነው ቅጣት የጀመሩት ማለት ነው። እዚህ ብቻ ሳይሆን ከማሰልጠያ ነው በመከላከያ ደረጃ ያየሁት ማለት ነው። እና እዛ እየወደቁ ያሉት ይገርፋሉ። ጫማ ቅያራ አይመጣም። ይህ ሌንጀር ራሱ ቅያራ በ6 ወር ይመጣል ብሎ ነበሩ። በ6 ወር ቅያራ በትክክል እየወደቁ እየደከመ ደክመናል ሲሉ ከማሰልጠያ ነው ቅጣት የጀመሩት ማለት ነው። እዚህ ብቻ ሳይሆን ከማሰልጠያ ነው በመከላከያ ደረጃ ያየሁት ማለት ነው። እና እዛ እየወደቁ ያሉት ይገርፋሉ። ጫማ ቅያራ አይመጣም። ይህ ሌንጀር ራሱ ቅያራ በ6 ወር ይመጣል ብሎ ነበሩ። በ6 ወር ቅያራ በትክክል እየመጣን አይደለም ማለት ነው ያለን እና ከማሰልጠኛ ጀምሮ እንዲህ እየጨቆነ እዚህ እስከዚህ ደርሰናል ማለት ነው።
እኮ ከዚህ ውትድርና ለመውጣት ሙከራ አድርገህ ታውቃለህ?
አውቃለሁ።
እሺ።
ጓደኛዬ ደቡብ ልጅ ነው፣ ወላይታ ነው። ያውም አንገናኝም። ወላይታ በ guessing ነው የማውቀው እኔ። ከዛ እሱ እንደሄደ አንተም ልትልክ ነው ተብዬ ታስሬያለሁ። አንድ ወር ሙሉ ማለት ነው። ታስሬ ያለ ምንም ምክንያት ታስሬ ነበርኩ። ከዛነ ልጆች ግዳጅ ሲወጡ እኔንም ፈቱ ማለት ነው። ምክንያቱም ዙረት ስጠይቀው ልትረሸን ነበርክ፣ ፖለቲካ ታወራለህ፣ የሌለ እንትን ነው የምታወራው ምናምን ተብሎልኝ ከዛ በኋላ ዝም ብዬ ነበርኩ ማለት ለመውጣት ራሱ ብዙ ጓደኞች እንዲሁም ከእናንተ ጋር ራሱ ለመገናኘት በጣም እንትን ነበረኝ ማለት ጥረት ነበረኝ ማለት ነው። በቃ ሰላም ያለበት ቦታ ላይ ሄጄ ለመቀመጥ በጣም ጥረት ነበረኝ ማለት ነው። እና ለኛ ስለእናንተ ሲያስተላልፉ እንደዚህ እንድትንከባከቡ አይደለም ያስተላልፉ ማለት ነው። ሲያስተላልፉ ጊዜ ይገላሉ፣ ይቆርጣሉ ነው የሚሉት፣ ህብረተሰብ ይዘርፋሉ። ሌባ ናቸው። ህብረተሰብ ቤትም ቤትም እየሄዱ እንትን ያደረጉ ነው ተብሎ ነው። በፍጹም እጅ የሚባል እንዳትሰጡ፣ እዛ ቁስለኛ ሆነም ካለ ራስን እንድትጨርስ ነው እነሱ የሚያስተላልፉን ማለት ነው። ግን አሁን እዛ ላይ ነው ያየነው ማለት ነው። እዛ ላይ የእናንተ መጀመሪያ የመጡት ጦር ኃይል የመጡት ነው። ከዛ የእነሱን attention ስናየው ነው መጀመሪያ ደስ ያልነው ማለት ነው። እጅ በደስታ ነው የሰጠን ያን ሰዓት ማለት ነው። በደስታ ሰጠን። እነሱም በስነ ስርዓቱ ተቀብሎ እንደ ማንኛውም ጦር የኛ ጦር አሁን ቢይዝ ወይ በጥፊም ቢሆን ወይ ይገፋል ማለት ነው። ግን እኛን እንዲያልገፉ ቁስለኛ እኛ ይኸው ቆስለን ያለን እኛን ተንከባክቦ ውሃ እንኳን እንዳቀምሱ ቁስለን ሳትታከሙ መድኃኒት ሳትወስዱ ውሃ እንዳቀምሱ ያሉ እየመከሩን እስከዚህ ይዘው መጥተዋል ማለት ነው። አሁንም መጥተን በደህና ቁስላችን ይኸው ታጥበን ምን ብለን ታክመናል ማለት ነው። በደስታ ያለን።
በጣም ጥሩ። ያው በዛ በቆያችሁበት አካባቢ ወይም በክፍለ ጦራችሁ ሊከዱ ከተገኙ ይረሸናሉ።
አዎ ይረሸናል።
ያሊያም ከባድ የሆነ ግርፋትና እስራት ይገጥማቸዋል ይባላል። ይሄ ነገር እውነት ነው ውሸት ነው?
እውነት ነው። ይረሸናሉ፣ ይገርፋሉ። 8 ቁጥር ነው የሚታሰሩት። 8 ቁጥር ታስሮ ያድራል። ከዛ በኋላ ጦሩን ወይ ግዳጅ ሂዱ ብሎ ግዳጅ ይልኳሉ። ወደ ኋላ ያስቀራል።
ያለው ሁኔታ እንደማያስደስታችሁ ተገደን ይህን በፖሊስ
እሺ፣ ስሜ ዋና ሳጅን መልካሙ ታደገ ነው የሚባል። ማዕከላዊ ጎንደር ዞን ነው ሀገሬና ምስራቅ በለሳ ነው ትውልድ ቦታዬ። ፖሊስ ሰራዊት ካገለገልኩ 24 ዓመት ሆኖኛል። ያው ከዛ በፊት ባለው ሁኔታ ህዝብን በቅንነት ሳገለግል ኖሬያለሁ። ስራዬንም ያው እየሰራሁ ነው የነበረው። አሁን ከለውጥ ወዲህ ከተባለ በኋላ ግን መንግስት በሚሰራቸው አንዳንድ ችግሮች የግል አስተያየት እሰጣለሁ። እንደተባለው ታጥቄ ባልታገልም በተለያየ የህዝብ መድረክ ላይ በአማራ ክልል ላይ እየተካሄዱ ያሉ ጭፍጨፋዎች፣ በፋኖ ላይ በልዩ ኃይሉ መበተን ላይ የተደረገውን ነገር እኔ ህብረተሰብ ላይ የሚፈጸሙ ነገሮች በማዳበሪያ ግብዓት ይህን እኔ ስብሰባ ላይ አነሳለሁ። በዚያም የተነሳ በርካታ ጫናዎች ይደርሱብኛል። ጥቅማ ጥቅም አልሳተፍም፣ እንደሌላው እኩል አልታይም። እንዲህ እያልኩ እያልኩ ያው አሁን አስቸኳይ ጊዜ አዋጅ ተብሎ መንግስት በአስቸኳይ ጊዜ አዋጅ ነው አካባቢውን እየመራ ያለ። እዚህ ጋር ተያይዞ 5,000 ምናምን ብር ነች ደሞዜ። ለቅቄ መሄድ እየፈለኩ እንኳን ያው በአሁኑ ሰዓት ለቆ መሄድ አይቻልም። ኬላ ትያዛለህ ወይም ደግሞ ትውልድ ቦታ መጥተህ ትያዛለህ። ያን በመፍራት እስካሁን ቆይቻለሁ። አሁን በ26 መጋቢት ነው እና መጋቢት 26 ላይ ግዳጅ ውጣ ተባልኩ።
መጋቢት
እኔ እዚህ በኋላ ግዳጅ አልወጣም። ምክንያቱም ዙሪያው ፋኖ አለ፣ በርካታ ፋኖ አለ። ህብረተሰቡም ድጋፉን እየሰጠ ያለ ለፋኖ ነው፣ መረጃ ነው። ስለዚህ ስንንቀሳቀስ ጀምሮ ጥቃት ሊሰነዘርብኝ ስለሚችል እኔ ደግሞ በርካታ የማግዛቸው ቤተሰቦች አሉኝ። የመሞት አልፈልግም አላግባብ። ስለዚህ አልወጣም አልኩ። አንተ የፋኖ አመለካከት አለብህ፣ የጽንፈኛ አመለካከት አለብህ፣ ሰራዊቱን እየበተንክ ነው በሚል ታስሬ አደርኩ። በ28 ጠዋት መከላከያ ጭነህ ትወጣለህ ብሎ ፖሊስ ኃላፊው መከላከያ ኃላፊው ሻምበል ነው፣ እሱ ጋር አገናኘኝ። ከዛ በኋላ እኒህ ልጆች የምታዩዋቸው ልጆች ወጡ። መጀመሪያ ወደ አሸሬ መስመር ነው የምትሄድ አለኝ ሻምበል መሪው። መኪናው አዎ የመከላከያ ኃላፊ።
የመከላከያው ማለት ነው።
እዛ በኋላ ምክንያቱም ወደ እዚህ ወደ ላይኛው ወደ ሙሴ ባምብ ቀጠና ከባድ ስለሆነ አልንሄድም ነው ምን እምቢ እንላለን እና ወደዛ ካልነው አልሄድም ይላል በሚል ወደዛ ነው የምትሄድ ብሎ ካበቃ በኋላ እነዚህን 14 አካባቢ የሚሆኑ ወደ 16 ወይም እንደዛ አካባቢ መከላከያዎች መኪናው ላይ እንዲወጡ ተደረገ። ሌላ ተጨማሪ ኃይልም አልተሰጠንም። ከዛ በኋላ ወደ አሸሬታ እንዳልኳችሁ ያው ቁጥራቸውን በውል ባላቀውም እስከ 24 አካባቢ ይደርሳሉ ብዬ ገምታለሁ። መከላከያዎች ጠርናፊዎች ነበሯቸው አዛዥ አዲስ ናቸው ለኔም አላቃቸውም። ውጡ ተባልነ። ከዛ በኋላ ሌላ ተጨማሪ ኃይልም አልመደቡልንም። ወደ ሙሴ ባምብ ቀጠና ሄዱ ተብለን ደብዳቢት የሚባለው አካባቢ ላይ ስንደርስ የጎቤ ክፍለ ጦር የልዩ ኃይል ማነው የፋኖ አባላት መንገዱን ዘግተው ቆዩን። መኪናው ወረድን። ምንም ማድረግ አልቻልንም። የተወሰነ ተኩስ ሞከርን፣ ተቆርጠናል። እዛ በኋላ አመራሮች እዛው ላይ ሞቱ። ወደ 4 5 አካባቢ እዛ በላይ ሞተዋል። የቀሩት የቆሰሉ አሉ። እኛም አማራጭ ስለሌለን ከምንሞት ለነሱ እጃችን ብንሰጥ ልንተርፍ እንችላለን በሚል እጃችን ሰጥተን ከፋኖ አባላት ጋር ያው አሁን ባለንበት ሁኔታ ላይ ያለን ማለት ነው።
መልካም።
አቤት።
የፋኖን እንግዲህ በገጠማችሁ በቀኑ የነበረውን አይተዋል። ውጊያው እንዴት ነበረ? እንዴት አስባችሁት ነበር? እንዴት ሳገኛችሁት?
ያው ለኛ የሚሉን ቀለል ያሉ ናቸው። ዝም የሰፈር ሌባ ምናምን አንዳንድ እንደዛ ነው፣ በዚያ ያለው ችግር የለም ብሎ ነው የሰደዱ።
እናንተስ በተግባር ስታዩት እንዴት አያችሁት?
እኛ ባጋጠመን ችግር ግን አቅማችን በላይ ነው የነበረው። ከ100 እና 150 እስከ 200 አካባቢ የሚደርስ ፋኖ አባላት ነው። በዛን ሰዓት ስናይፐርም ብሬንም በብዛት የታጠቁ ናቸው። እኛ ምንም ማድረግ አልቻልንም።
የፋኖን የውጊያ systems እንዴት አያችሁት? እናንተ
እንግዲህ በሰዓቱ እኛ በጣም ነው ከበደን። ጊዜ አልሰጡንም። እውነት ለመናገር ያው መጀመሪያ ላይ ያው ለማምለጥ ሞክረን ነበር፣ ግን ዙሪያውን ተይዞ ስለነበረ ከምንሞት ብለን እጃችን ሰጠናል። ስለዚህ መንግስት አቅሎ ነው ተልኮ የሚሰጥ። እያጋጠመ ያለው ነገር ግን ከባድ ነው የውጊያው ሁኔታ። ስለዚህ እኔ በዚህ ሰዓት መንግስት አስገድዶ ነው ወደዚህ ችግር ውስጥ እንድገባ ያደረገኝና የወረዳው አመራሮች የህብረተሰቡን ችግር እየፈቱ አይደለም፣ ይልቁንም እያቃለሉና ህብረተሰቡን ጫና ውስጥ እንዲገባ እያደረጉ ጠላት ቀላል ነው፣ ሌባ ነው፣ አይጠቅማችሁም በሚል እንትን ህብረተሰቡ የማያምንበት ተልኮ እየሰጡ ነው እያጋጩት ያለ። ስለዚህ ዛሬ ጀምሮ የሰራዊቱ አባላትም ቢሆን ትግሉ ከባድ መሆኑን ተረድተው የራሳቸውን አማራጭ ቢወስዱ የሚል መልእክት ነው ያለው። ምክንያቱም አመራሮቻችን ለኛ ህይወት እየተጨነቁ አይደለም።
እንትን ሹፌር መልእክት የምትሰጠው አሁን የተቋም የክሬት ያው ጠላት ጭኖ ስለሚመጣ ወደ ህዝቡ ላይ ለእነዚህ ሹፌሮች መልእክት የምትሰጠው?
ጥሩ፣ ለሹፌሮች መልእክት ማስተላልፈው ከአሁን በፊት ጓደኞቼ በርካታ ችግር ደርሶባቸዋል፣ እኔን ጨምሮ ማለት ነው። አማራ ጫኔ የሚባል ጓደኛ ነበረኝ። መኪናዋ በቦምብ ጥቃት ደርሶባት እሱም ተማርኮ ነበረ። ፋኖ ለቆታል። አንድነት የሚባል ጓደኛ ነበረን። እሱም ያለ ሰዓት ምሽት ላይ በእንዝላልነት ስምሪት ሂድ ብለው አውቀው አታለው ሰደውት እሱም ተመትቶ ሞቷል። እኔ ጥር 10 ላይ መከላከያ ጭነህ ምሽት ላይ ውጣ ተብዬ ከተማ ውጣ ብለው አስወጡኝ። መከላከያ እንደጫንኩ ቦምብ ወደቀብኝ። መኪናው የተወሰነ ጉዳት ደረሰበት፣ እኔም ቆሰልኩ። ስለዚህ አብዛኛው መኪና ላይ ስለሆነ አደጋ እየተፈጸመ ያለው ሁሉም ሹፌሮች የራሳቸውን ከማሽከርከር ስራ ራሳቸውን እንዲያቆሙ ነው መልእክት ማስተላለፈው። እንደኔ ተደጋጋሚ ጥቃት እንዳይደርስባቸው ራሳቸውን ከማሽከርከር ስራ ያቆሙ የሚል መልእክት ማስተላለፍ ፈልጋለሁ።
ጥሩ። እሺ ሳጅን መልካሙ፣ ለምሳሌ አሁን ወታደር እንዳትጭኑ፣ ማንኛውም ሹፌር ወታደር ጭኖ የሚወጣ በስምሪት ላይ ያለ ሹፌር ከስራው እንዲወጣ፣ እኛ አማራዊ ማንነት የህልውና ትግል ነው እየታገልን ያለና ብዙ ያልተመለሱ ጥያቄዎች፣ ማንነቶች አሉ። እነዛ እስካልተመለሱ ድረስ ትግላችን ይቀጥላል። የኛ ወንድሞች የሆናችሁ ወታደር ጭናችሁ የምትንቀሳቀሱ ሹፌሮችም ሆነ ማንኛውም ሚሊሻም ሆነ ሰላም አስከባሪ ፖሊስ ከዚህ ድርጊቱ እንዲቆጠብ አማራዊ ትግላችን በጋራ ሆነን እንድንታገል ጥሪ አቅርበን ነበር። ነገር ግን አንተ ጭነህ ተገኝተሃል። ጥፋተኛ ነህ ወይስ ጥፋተኛ አይደለሁም ነው የምትለው?
ጥፋተኛ ነኝ። በእርግጥ እንግዲህ እኔ በአማራ ማንነትና በአማራ ጥቅም አልደራደርም። በባህሪ እውነቴን ነው። ስለተያዝኩ አይደለም፣ አልደራደርም። ነገር ግን በስራው ላይ እስከተገኘሁ ድረስ ጥፋተኛ ነኝ። መሞት ነበረብኝ በሰዓቱ እጄን ሰጥቻለሁ። እጄን ስለሰጠው ደግሞ እስካሁን ድረስ ሰዓት በሰላም አለሁ። ስለዚህ ማንኛውም ሹፌር ይህን መልእክት ተቀብሎ መከላከያም ሆነ የሰራዊት አካል ጭኖ ተገኘ እርምጃ ሊወሰድ እንደሚችል በመገመት ራሳቸውን ከዚህ አይነት ድርጊት ቢያቆሙ መልካም ነው የሚል መልእክት ማስተላለፍ ፈልጋለሁ።
በጣም ጥሩ። አማራ ሆኖ አማራ እንዳልሆኑ የአማራ ሕዝብ በቂና ተገቢ የሆነ ጥያቄ ያልተመለሰለት ከዚህ በፊት ብዙ ጀግኖች መስዋዕት የከፈሉበት ነገር ግን በተንጠልጠል ያለ ጥያቄ እያለን የአማራን ጥያቄ በመደፍጠጥ እርስ በርስ ለሚያባሉን አመራሮች ወይም የብልጽግና ካድሬዎች ምን መልእክት ታስተላልፋለህ?
ጥሩ፣ እንግዲህ በአሁኑ ሰዓት ክልሉን እየመሩ ያሉ የብልጽግና አመራር የራሳቸውን ጥቅም በማካበት የራሳቸውን የስልጣን ጊዜ ለማራዘም ሲቪሉን ህዝብና ምስኪኑን ሰራዊት እያጋጩ እያባሉና ያሉት ይኸው እኛ ስንያዝ ሊደርሱልን አልቻሉም። እውነቴን ነው።
በጣም አዝነናል። እኛ ስንያዝ እንኳን ከወረዳው አጠገብ ስንያዝ እንኳን ለኛ ሊደርሱ አልቻሉም። ይህን ማድረግ ስንወጣ ግን አስገድደው ነው የሰደዱ። ስንወጣ አስገድደው አስፈራርተው ወታደር ነህ ግዴታ ነህ ተብለን ነው የወጣነው። ስንያዝ ግን አልደረሱልንም። ስለዚህ እኒህ ሰዎች ነገ ለህብረተሰቡም ሊደርሳሉ የሚል እምነት የለንም። ስለዚህ ህብረተሰቡ በተለያዩ አጋጣሚ በተገኘው አጋጣሚ መብቱን የማስከበር ስራ እንዲሰራ ነው መልእክት ማስተላለፍ የምፈልገው። ለምንም አይጠቅሙም። እውነቴን ነው። ለምንም አይጠቅሙም። ህብረተሰቡ ሊታገል ይገባዋል። እኔ ጀምሮ በቃ ትክክል ስላልሆነ ማለት ነው። የህብረተሰቡ መብት እያስጠበቁለት ስላልሆነ ማንኛውም ህዝብ የራሱን መብት ነፃ አውጪዎች ጋር ታግሎ ማስከበር አለበት የሚል መልእክት ነው ማስተላለፍ የምፈልገው።
በጣም ጥሩ። መቼም ከመጥፎ ድርጊት ላይ ብትገኝም እጅህን በመስጠትህ ያው ህይወትህ ሰንብቷል። ከዚህ በኋላ ልትሞትም ምንም ልትሆንም አትችልም። ነገር ግን ከዚህ በኋላ እንደ አማራነትህ ምን አይነት አስተዋጽኦ ለዚህ ትግል ምን አይነት አስተዋጽኦ አደርጋለሁ ብለህ ታስባለህ?
ጥሩ። አማራ በተነካው እኔ በነገራችን ላይ አማራ ብቻ አይደለም የኢትዮጵያ ህዝብ በሰላም ሰርቶ በሰላም ወጥቶ እንዲገባ እፈልጋለሁ። እንደ ኢትዮጵያ ማለት ነው። እዚያ ሲቀጥል በአማራ ላይ በተለየ ደግሞ በአማራ ላይ በፖለቲካ ሴራ ህዝብ ህብረተሰቡ ፊት በህወሓት ዘመን አሁን በብልጽግና ዘመን የተለያዩ ግፍና መከራዎች እየደረሱበት ነው። ካሁን በፊት ህወሓት ኢትዮጵያን ወይም አማራን በወረረበት ጊዜ ይኸውን ሹፌር ሙያ ይዤ በወልቃይት ግንባር በማይጸብሪ ግንባር እየገባሁ የሹፌርነት ሙያዬን ተወጥቻለሁ፣ ግዳጅን ተወጥቻለሁ። አሁንም ቢሆን ለህብረተሰቡ የማይስማማ ከሆነ ስርዓቱና ህብረተሰቡ የማይደግፈው ስርዓት ካለ ህብረተሰቡ ጎን ሆኜ ትግሌን ለመቀጠል ፈቃደኛ ነኝ፣ እታገላለሁ። አሁን በፊትም በመድረክም በምንም እየታገልኩ ነው ያለው። በውትድርና ሙያዬም እየታገልኩ መጥቻለሁ። እዚህ በኋላ ደግሞ በህብረተሰቡ ላይ በሚደርሱ ጫናዎች የራሴን ወታደራዊ አስተዋጽኦ ተጠቅሜ ለመታገል ዝግጁ ነኝ።
መልካሙ። እንግዲህ የፋኖ ዓላማ የሚሰጣችሁ እናንተ በቢሮ ደረጃ ምን እንደሆነና እዚህ ደግሞ በቦታው ላይ ያለውን ዓላማ እስኪ የተወሰነ ነገር ብታብራራልን።
ጥሩ። ያው በቢሮ ደረጃና በመንግስት ደረጃ የትም ሊደርስ የማይችል ሌባ፣ ህብረተሰብን የሚዘርፍ የሚል ስም ነው የሚሰጠው። በተግባር ደግሞ በሸዋም በጎንደርም በወሎም በጎጃምም ህብረተሰቡ ፋኖ ጎን ሆኖ በርካታ ትግሎችን እያደረገ ነው ያለው። ይህ ደግሞ የአንድ ቡድን ሌባ አላማ እንዳልሆነ የሚያሳይ ነገር አለ። ስለዚህ
ለምሳሌ ፋኖ ከሚሰራቸው ምን ምን መልካም ስራዎች አለ አንተ ብለህ የምታስበው?
ፋኖ ያው ለነጻነቱ ለድንበር ማንነቱ እየታገለ ነው። ለህዝቡ ነጻነት እየታገለ ነው። አሁን በፊትም በህወሓት ወረራ ዘመን ከመንግስትና ህዝብ ጎን ተሰልፎ የራሱን የፋኖነት ድርሻውን ተወጥቷል። ስለዚህ አሁንም ቢሆን በህዝቡ ላይ እየደረሰ ያለውን በደል እና ግፍ ለማስቀረት እየታገለ እንዳለ አውቃለሁ።
ለምሳሌ ምን ምን አስቀረ?
ያው እንግዲህ አካባቢው ላይ አንዳንድ የግል ጥቅማቸውን ለማካበት። ስለዚህ ፋኖ በአሁኑ ሰዓት በህብረተሰቡ ውስጥ በርካታ ስራዎችን እየሰራ እንዳለ እየሰማሁም ቆይቻለሁ። አሁንም እያየሁ ነው። የግል ጥቅማቸውን ለማካበት እንኳን ህብረተሰብን ገንዘብ የሚቀሙና የሚያግቱ ሌቦች፣ ሴቶችን የደፈሩ ሌቦች ይዞ እርምጃ ወስዷል። በሙሴባምባ አካባቢ፣ በዳዋ አካባቢ ሌቦችን እያደነ እየያዘ እርምጃ ወስዶባቸዋል። ይህን ሰምቻለሁ። አሁንም እያየሁ ነው። ስለዚህ በዚህ ድርጅት መቀጠል መቻል አለበት። ፋኖ ጎን ነው።
ጥሩ። ማን ነበር ስምህ? ምንድን ነው? የት ክልል የት ዞን?
ያው አዲስ አበባ ነው የተወለድኩት፣ ዞን ሰበታ። አዲስ አበባ ነው የተወለድኩት፣ ዞን ሰበታ።
ዞን ሰበታ።
ሰበታ። እና ወታደር ቤት የገባሁት 2015 የካቲት ማሰልጠኛ የገባሁት።
እሺ፣ አሁን 2015 የካቲት። በፍላጎት ነው በግዳጅ ነው የገባው?
በግዳጅ ነው የገባሁት።
በምን አይነት ግዳጅ ነው የገባው?
ማታ ምሽት እየሄድኩ እያለሁ ያዙኝ ሮንዶች፣ ከዛ አስገቡኝ። ከዛ ወደ ውትድርና ወሰዱ።
ማሰልጠን
ማሰልጠኛ ክፍል 2016 ላይ ወደ አሃዱ ተቀላቀልኩ። ከስልጠና ወጥቼ።
2016 ላይ ስንተኛ ክፍለ ጦር ላይ ነው የተቀላቀልከው?
ከስልጠና ወጥቼ። 78ኛ ክፍለ ጦር።
በጣም ጥሩ። ቤተሰቦች አሁን የት ነው የሚገኙት?
አዲስ አበባ።
አዲስ አበባ የት ክፍለ ከተማ?
ሰበታ።
ሰበታ ክፍለ ከተማ። በጣም ጥሩ። እሺ፣ አሁን በዚህ በነበርክበት የወታደር ህይወት ምን አስከፊና ወይም ምን ጥሩ ነገሮችን ያገኘኸው ያየኸው?
ኧረ መጀመሪያ በግድ ነው የገባው። ሲጀመር መውጫ አጥቼ ነው እንጂ በጣም አስከፊ ነው ውትድርና ቤት። ያው ከዳለሁ ብዬ ማስብ የነበረ ሰው የከዱ ልጆች ሲያዙ ሲረሸኑ ምናምን ሳይ ያው መሳሪያ ይዞ ሄደ ይረሸናል። እጅ ባዶ ሄደም ደግሞ ታስሮ ምናምን እንትን ስለምልህ ከዛ መውጫ አጥቼ እስካሁን ቆየሁት። ግን አሁን ደግሞ ግዳጅ ላይ ወደዚህ ተመጥተን አሁን ተማርከን ወደዚህ የመጣ ነው። አሁን መውጫም በዚህ በጣም
አሁን እስኪ በመከላከያ ውስጥ ላሉ ጓደኞች ምን መልዕክት ታስተላልፋለህ?
ያው ቢያዙም መውጣት ስለማይችሉ ቢያዙም ያው በፋኖ እጅ ቢያዙ እጅ ቢሰጡ በጣም ደስ ይለኛል። ይሄን አስተላልፋለሁ። ምንም ስለማይደረጉ ቢያዙ ደስ ይለኛል።
በጣም ጥሩ። ያው ድምፅህ እንኳን በጣም እንትን እያልክ ነው።
እሸቱ ከፋለው።
እሸቱ?
ከፋለው።
የት ዞን የት ክልል ነው?
ልዩ ዞን ልዩ ዞን አዲስ አበባ ዙሪያ።
እ? Okay።
ልዩ ዞን አዲስ አበባ ዙሪያ።
አዲስ አበባ ዙሪያ። መቼ ነው ወደ ወታደር ቤት የገባው? መቼ ዓመተ ምህረት?
2013።
2013። ከዛን ጊዜ ጀምሮ የትኛው ክፍለ ጦር ላይ ነው የምትኖረው?
33ኛ ነበርኩ። ከ33ኛ 78ኛ ገባሁ። መጀመሪያ 33ኛ እያለን እዚህ ደብረ ታቦር ላይ ስንገጥም ከፋኖ ጋር አጠገብ ከአጠገብ ሆነን ያገዙን ፋኖ ያገዘን ቁስለኛችን ወደ ኋላ ያወጣ የእኛን ያገዘ ነበረ። እኛ ታፍነን እንኳን ፋኖ ነው መጥቶ ያወጣን ማለት ነው ጋንት ላይ። ስለዚህ
ታፍኖ ያወጣሃል?
ታፍነን ነበርን ጋንት ላይ እና ፋኖ መጣና ደረሰልንና አዳነን ማለት ነው። ስለዚህ ትላንትና አብረን ነበርን፣ አጠገባችን ወንድማችን ነበረ፣ ስንቆስል ያሰርልን ስንሞት የቀበረን ፋኖ ዛሬ ጽንፈኛ ነው ብሎ አጋጭቶን ያባላን ነው አለን ማለት ነው።
ድምፁ ትንሽ አሁን
ስለዚህ እኛ በማናውቀው ነገር በማስገደድና እኛ የሆነ ነገር ስንጠይቆ ሌላ አመለካከት አለ በመባል እየተረሸንን አለን ማለት ነው። ደክሜን እንኳን መንገድ ስንሄድ የረሸኑን አሉ ማለት ነው። አንደኛ ይሄ ሌላ
የእናንተ አባል ነው የረሸናችሁ?
አዎ፣ የተረሸንን አለ የኛ አባል ማለት ነው። ስለዚህ
ቆይ እስኪ አስቆመው።
እዚህ ጋር ከበረከት ነበርንና ከሰመሪ ጋር ስንዋጋ ቆየን። ከዛ ወደዚህ ወደ ሳንጃ ከመጣን 2 ወር አስቆጥረናል ማለት ነው። ካስቆጠርነው ውስጥ ይሄ 2 ወር ውስጥ ህዝብ ላይ ጥሩ አካሄድ ተካሄደ አይደለም። ህዝብ ሲጮኮን ነው አለ። የድሃ ልጅ ገበሬ የተመታ ነው አለ ማለት ነው። ሌባ ነው የተባለ ምንም ሳያረግ በጣም የተደበደቡ ነው አሉ ማለት ነው። ስለዚህ በዚህ መሀል እኛ እዚህ ጋር መጥተን ያየነው ሁኔታ ህዝብ ላይ የተደረገው ያለው ሁኔታ በጣም አስከፊ ነው ማለት ነው። እኛ እንወጣለን ብለን ስናስብ እንኳን እኛ ወንድሞች ሄዶ መንገድ ላይ ተይዞ ሲመጡ እኛ ፊት ለፊት ሲረሽኑ ስላየን ለመውጣት በጣም ከብዶ ስጋት ውስጥ ስላለን ትተናል ማለት ነው። በዛ ምክንያት ድንገት መንገድ።